ኢየሱስ ቀለሜ ነህ አንተ፣ ብዕርህ ነኝ እኔ፣ ተጻፈብኝና ይገለጥ ዘመኔ፣ ይገለጥ ዘመኔ እየተነበበ፣ በሁሉም ልብ ያድራል ባንተ የታሰበ። ይገለጥ አንድ ባንድ ኑሮዬ ጠቅላላ፣ አንተ ማትወደውን እኔን ያየ ይጥላ። ደሞም ያየኝ ይውደድ ጽድቅና እውነትህን፣ አንተን ተመልክቼ ስትሆን የሆንኩትን። ሰላም የተወደዳችሁ የጀሜም ልዩ የወጣቶች ፕሮግራም ቤተሰቦቻችን፣ ይህ ሳምንታዊው የጀሜም የወጣቶች ልዩ የእንግዳ ሰዓታችን ላይ እንገኛለን። ዛሬም ደግሞ እንደተለመደው አንድ እንግዳ ይዤላችሁ ቀርቤያለሁ። የፕሮግራሙ አዘጋጅና አቅራቢ ታምራት ሞቲ ነኝ። የትም እንዳትሄዱ። የዛሬዋ እንግዳዬ አሁን እንግዲህ በመግቢያችን ላይ ያነበብኩላችሁን ግጥም ጨምሮ በርካታ ግጥሞችን በአንድ ጥራዝ የያዘ መጽሐፍ በቅርቡ አስመርቃ ለቅዱሳን ያደረሰችው እህታችን ገጣሚ ደስታ እሸቱ ትባላለች። ቃል የሌለው ቃል በሚል እንግዲህ ድንቅ የግጥም መድብሎችን ሰርታልን ደግሞ መታለች ማለት ነው። ዛሬ በግጥም እንዲሁም ደግሞ በተለያዩ የስነ ጽሁፍ ይዘቶች ላይ ደግሞ እናወራለን። የትም እንዳትሄዱ። እንኳን ደህና መጣሽ ደስታ።
እንኳን ደህና ቆያችሁኝ።
እንዴት ነሽ?
አለሁ።
ደህና ነሽ? እኔ አሁን እየጠበቅኩት ራስሽን በግጥም ታስታውቂያለሽ ብዬ ነበር። ራስሽን በግጥም ማስታወቂያ ትችይ ይከብዳል።
ኢየሱስን ሲሆን ብቻ ነው።
ኢየሱስን ሲሆን ነው በግጥም። አይ ደስ ይላል። እግዚአብሔር ይመስገን። እንግዲህ በቅርቡ ቃል የሌለው ቃል የተሰኘ የግጥም መድብል ለቅዱሳን አድርሰሻል። ደስ የሚያሰኝ ነገር ነው። ብዙ በኢትዮጵያ አንድ ተለምዷዊ አባባል አለ። ምንድን ነው? ግጥም ሲጥም ጨርሽ እንጂ ምንድን ነው የሚባለው? ግጥም ሲጥም ተብሎ እንደ ዶሮ ቅልጥም ሲባል።
Okay፣ አሁን ትዝ አለኝ።
አንቺ በጉ ላይ ነሽ መሰለኝ፣ ዶሮ ላይ ብዙም አይደለሽ።
እንደዛ ነው።
ምን ይመስልሻል? እስቲ አንቺ አሁን ገጣሚ ነሽ። ግጥም ሲጥም እንደ ዶሮ ቅልጥም የሚባለው ለምን ይመስልሻል?
የሆነ አሁን የዶሮ ቅልጥም ምጥጥ ነገር ነው የሚደረገው፣ ከውስጥ ነው ያለው ጣዕሙ። ከዛ አንጻር ሊሆን ይችላል።
ግጥምም እንዴት ነው ማለት ነው?
እሱም ውስጡ ሀሳቡ በዛ በግጥሙ ውስጥ ነው ያለው፣ ተደብቆ ነው ያለው። እንደዚህ ከላይ እንደሚታየው እንደሚነበበው አይደለም። ጥልቅ ነው በጣም ግጥም። ለዛ ነው።
ስለዚህ ይጥማል ነው፣ እጥር ምጥንም ብሎ መቅኒ እንደምንለው ውስጡ ላይ ያለው ጣዕም በዛ ስለሚገለጥ ነው። ደስ ይላል። እንደው ደስታ እሸቱ ማናት? እስቲ በተወሰነ መንገድ ትናንትናሽን በማንሳት እንድንጀምር ስለፈለግኩ ነው። ደስታ እሸቱን ራሷን በራሷ ስትገልጽ ምን ትመስላለች?
ያው እኔ ደስታ እሸቱ እባላለሁ። ደቡብ ጎንደር ልዩ ስሙ ጋይንት የሚባል ቦታ ነው የተወለድኩት። በመወለድ ደረጃ almost በጣም ሕፃን ሆኜ ነው እዚህ አዲስ አበባ የመጣሁት እና አዲስ አበባ ኮልፌ 18 ልዩ ስሙ ደጉ ሆቴል አካባቢ እዛ ነው ያደግኩትኝ። ያው አሁን በኮሪደር ፈርሷል፣ ሰፈራችን የለም። እዛ ነው ያደግኩትኝ። Almost ከመጀመሪያ ጀምሮ ተምሬ ያደግኩትኝ እዚሁ አዲስ አበባ ውስጥ ነው ማለት ነው።
የት ቤተ ክርስቲያን ነው የምታገለግዪው የምታመልኪውም ጭምር?
ኮልፌ ቃለ ሕይወት እዛ ነው ጌታን ያገኘሁት። ቀጠና 2 ሙሉ ወንጌል ነው ለመጀመሪያ ጊዜ ያው church የሄድኩት። ከዛ በኋላ ግን ማለት አንድ ቀን ብቻ፣ ቅዳሜ ቀን ብቻ የመጀመሪያ ቀን። ከዛ በኋላ ሙሉ በቃ ያደግኩት ደህንነት የተማርኩት ምናምን ኮልፌ ቃለ ሕይወት ቤተክርስቲያን ነው። እዛው ነው ያደግኩት። Still እዛው ነኝ።
እዛው ነሽ። እግዚአብሔር ይመስገን። ዛሬ እንግዲህ ወደ ስቱዲዮ ስጋብዝሽ ቃል የሌለው ቃል የተሰኘው እንግዲህ የግጥም መድብል በቅርብ አስመርቀሻል እና ከዚህ አንጻር እንድናወራ ነው። እንደው ደስታና ጥበብ ወይንም ደግሞ ደስታና ስነ ጽሁፍ እንዴት ተገናኙ? ደህና ናቸው ግን?
ደህና ናቸው። በጣም ደህና ናቸው። መቼ ነው የተገናኙት? የሶስተኛ ክፍል ተማሪ ሆኜ class ውስጥ መምህራችን ግጥም ጻፉ አለች እና እኔ ግጥም ራሱ ግጥም ምን ማለት እንደሆነም አላውቅም። አሁን ላይ እንትኑ ሀሳቡ ራሱ የለኝም ከየት አምጥቼ እንደጻፍኩት፣ ግን ኧረ ሴት የሚል ግጥም እንደጻፍኩ አስታውሳለሁ።
አይ፣ የመጀመሪያውማ ይነገራል፣ ግድ ነው። ኧረ ሴት።
ሀሳቡን እንትን አለው ብቻ ሴት ላይ የሚያጠነጥን ሆኖ እኔ ብችለው አዎ፣ ባስታውሰው በጣም ነበር ደስ ርዕሱን ነው ማስታው።
አታስታውሽም አሁን?
ኧረ ሴት፣ ኧረ ሴት ምንድን ነው ጥፋትሽ ምናምን የሚል ግጥም ነው የጻፍኩት።
አይ፣ አይ፣ መግቢያውን ጀምረሽ መቀጠል አይ እስቲ ኧረ ሴት፣ ኧረ ሴት ምንድን ነው ጥፋትሽ?
የሶስተኛ
እሺ።
እንደዛ ነው የሚለው። ከዛ በኋላ ያለው እንደዛ አይደለም፣ እንደዛ ነው ብቻ።
ወንዶች መጡና
እንደዛ ብዬ እንደጻፍኩት ነው የማስታውሰው። ጻፍኩኝ እና ከ5 ነበር mark የሚሰጠው እና ሙሉ ከ5 5 ከና ጻጻፉ ከናነባበቡ ብላ መምህሯ ከ5 5 mark ሰታኝ አስጨበጨበችልኝ ክፍል ውስጥ። በጣም ደስ አለኝ እና ወዲያው ሳምንት ምናምን አልቆየም እና ትምህርት ቤታችን ውስጥ ድጋሚ ውድድር፣ የግጥም ውድድር መጣ እና ጽፌ አወዳደርኩ። ምንም አላሉ፣ ምንም ምንም እንዲሆነ እንዲሆን አላሉኝም። ከዛ ቆይቶ የሰባተኛ ክፍል ተማሪ ምናምን ሆኜ ለግንቦት 20 በትምህርት ቤት ደረጃ ጻፉ ተባለ። ምርጫ እውቀት የመጀመሪያ ደረጃ ትምህርት ቤት ነው የተማርኩትና እዛ ጻፍኩኝ እና ስጽፍ ከተማሪዎች አንደኛ ወጣ ግጥሙ። ከመምህራን እንዲሁ መምህር መኮንን የሚባል ነበር በዛን ጊዜ፣ የእሱ አንደኛ ወጣና ከዛ መድረክ ላይ ስሜ ተጠርቶ ምናምን አንብቢ ተባልኩ። ከዛ እንደዚህ እንደዚህ
እንደዚህ ምንድን ነው እንደዚህ እንደዚህ?
በቃ shake አረኳ።
እኔ ደግሞ ልትበር ይመስለኝ ማለት አንደኛ ምናምን ስለተባልሽ ስለወጣሽ የመጀመሪያው እንዲህ እንዲህ ልትበር ክንፍ። እሺ፣ ፍርሃት ነው።
ፍርሃት አልቻልኩም። እንደዛን ቀን ማለት በመጻፌ ራሱ እዛው መድረክ ላይ ሆኜ በራሴ ተናደድኩ። ባልጽፍስ አልኩ፣ ምን እንደዚህ ያስደረገኝ ምናምን ብዬ አልጨረስኩትም። በጣም እየተንቀጠቀጥኩ ነበረ እና ያኔ የሆነ የግንቦት 20ን ሀሳብ በቃ በደንብ ጽፌዋለሁ መሰለኝ እና መምህራኖች ሁሉ class ኡ ዝምተኛ ጎበዝ ተማሪ ነኝ እንትን አይደለም። በጣም መምህራኖች ይወዱኛል። ያው በተለምዶ ጎበዝ ተማሪ ከሆንክ፣ ዝምተኛ ከሆንክ ይወድሃል መምህርህ እና ሁሉም ነበር ያናገሩኝ። ምን ሆነሽ ነው ይህን የመሰለ ነገር እንዴት አታነቢው ምናምን ምናምን አሉ። ዝም ነው የምለው የነበረ ያኔ እና ዝም አልኳቸው እንደዛ ሲሉኝ ምናምን። ከዛ ወሰንኩ፣ አልጽፍም ብዬ ወሰንኩ። ከዚህ በኋላ ግጥም አልጽፍም አልኩ ማለት ነው። እና ወስኜ የዘጠነኛ ክፍል ተማሪ ሆኜ ደግሞ እንዲሁ ሰፈር ውስጥ አንድ በጌታ የሆነ ጓደኛ ነበረኝ የምንተዋወቀው እና ምን ትችያለሽ ምናምን ሲለኝ normally ሲጠይቀኝ ግጥም ግን አልጽፍም አልኩት። ለምን ሲለኝ ፈሪ ስለሆንኩ አልኩት። So ባታቀርቢ እንኳን ደብተር ላይ ጻፊ፣ እየጻፍሽ አስቀምጪው አለኝ ማለት ነው። ከዛ በኋላ መጻፍ ጀመርኩኝ። ያኔ መጻፍ ምናምን ጀመርኩ። ግን የምጽፈው መንፈሳዊም አልነበረም። የሆነ ብቻ ሁኔታዎች ላይ የተሰማኝን ምናምን በዛ ጊዜ teenage እድሜ ላይ ስትሆን አንዳንድ ነገሮች ሲፈጠሩብህ ትጽፋለህ እና እንደዛ እያደረኩ ስጽፍ ስጽፍ ግን ብዙ ነገሮች በተለይ ከ preparatory በኋላ ብዙ ነገሮች በህይወቴ የምደገፍባቸው ነገሮች ሁሉ እየቀሩ ብቻውን ጌታ እየቀረኝ መምጣት ጀመረና ከዛን ጊዜ በኋላ ግን ነው የምጽፈው።
Serious አደረግሽው ስለዚህ ሶስተኛ ክፍል ላይ ያለሽ የተጀመረ ነገር ከዛ እያደግሽ የምትመጪ ፍርሃትም ቢይዝሽ ነገር ግን በእድገትሽ ውስጥ ያ ነገር ውስጥሽ ስለነበረ መተው ስላልቻልሽ ዛሬ ላይ ደርሰሻል ማለት ነው። በጣም የሚገርም ነው። እንደው ቃል የሌለው ቃል ወደሚለው የግጥም መድበልሽ እንምጣ። ርዕሱ ቃል የሌለው ቃል ነው እና ቃል የሌለው ቃል እንግዲህ ለፍቅር የሚጻፍ ይመስላል። እንግዲህ አሁን ቃል የሌለው አንዳንድ ጊዜ ሰዎችን የምትወጃቸውን አካላቶች መግለጥ ምንድን ነው ሲቸግርሽ ቃል የለኝም ትያለሽ አይደል? ለምንድን ነው ቃል የሌለው ቃል ብለሽ ደግሞ የግጥም መድብልሽን ርዕስ የሰጠሽው?
ስለዚህ ርዕስ በመጀመሪያ ጌታ ኢየሱስን በጣም አመሰግነዋለሁ። ምክንያቱም እኔ በርዕሱ ራሱ በጣም ደስተኛ ነኝ። መግለጽ ያልቻልኩትን ጌታ እንደውም በዚህ ርዕስ ገልጨዋለሁ ብዬ አስባለሁ። ምክንያቱም የርዕሱ ሀሳብ ምንድን ነው? የእግዚአብሔር ቃል ዮሐንስ ወንጌል ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበር እያለ የእግዚአብሔር ልጅ ጌታ ኢየሱስ ቃል እንደሆነ ያስረዳናል እና ይሄ ቃል የሆነውን ጌታ በአንደበታችን ቃል መግለጽ ከባድ ነው። ስለዚህ ተንተርሼ የሰራውበት ብዙ ጊዜ ጌታን እንደዚህ አርግ፣ እንደዚህ አርግልኝ አባቴ ምናምን፣ ይሄ የልጅና የአባት አይነት ግንኙነት አለኝ ከእግዚአብሔር ጋር፣ ከጌታ ጋር እና ብዙ ነገር እለዋለሁ እና የሆነ ነገር አርጎልኝ ያለው ከዛ እንዴት ልግለጸው እቸገራለሁ። በቃ ላረገልኝ ነገር እንኳን በቃ ያንስብኛል። ዝም ነው የሚያሰኘኝ። ይሄ መጽሐፍ እንኳን ሲያልቅ ጌታን ምንም አላልኩትም፣ ዝም ነው ያልኩት። ስጀምረው ግን እንዲህ አልነበረም። በቃ ጌታ ሆይ እንደዚህ ምናምን ትላለህ እና ይሄን ቃል የሆነውን ጌታ በቃልህ አንተ እኮ ብለህ ማብራራት በጣም ከባድ ነው። ስለዚህ ቃል የሌለው ቃል ብየዋለሁ።
የሚገርም ነው። ወደ ቀጣይ ሀሳቦቻችን ከማለፋችን በፊት እንግዲህ በዚህ የግጥም መድብል ውስጥ ስንት ግጥሞች ናቸው ያሉት በአጠቃላይ?
የግጥሞቹን ብዛት እንዳጋጣሚ አልቆጠርኩትም። Page ኡን ነው የማውቀው። 140 page አለው።
140 ውስጥ ብዙ ይኖራሉ። እንደው እስቲ ወደ ቀጣይ ሀሳባችን ከማለፋችን በፊት ከዚህ ከሰራሻቸው ግጥሞች መካከል አንዱን እስቲ ለተመልካቾቻችን ብታቀርቢላቸው ምን ይልሻል? በአንቺው ድምፅ። እኔ ያንቺን አንብቤያለሁ። አሁን ደግሞ ራስሽ በራስሽ ድምፅ የራስሽን ስራ እንድታቀርቢ ልጋብዝሽ።
ራሱ ቃል የሌለው ቃልን አነበዋለሁ። ቃል የሌለው ቃል። እኔማ በራሴ ስታማ እለቅማለው ፊደል ሰንጋለው ቃል እጣዬ ሆኖብኝ ቃል የሌለው ቃል። ቃል እያለህ አንተ ቃልን ከየት ላምጣ አንተን የሚገልጽህ የልብ የሚያወጣ። ቃል የሌለህ ቃሌ ከአብ የተሰጠ ስጦታዬ እድሌ እልሃለው ይኸው ቃል የሌለው ቃል ነው እኔ የምገጥምለት በሕይወት የምኖረው። ቃል ሁነህ ራስህ መጀመር ከጥንቱ ጉልበት ከየት ያገኝ የሰው ቃል ንግርቱ። ቃል የሌለው ቃል ነህ እግዚአብሔር አምላክ ማን በፊደል ሰፍሮ በቃላት ሊለካህ። ገና ያኔ የሰው ሰዋሰው የትርጉሙ ብዛት ምንም ምንም ሳይሉ ቃል ነበር ካንተ ሳይነብር ሁሉ። አዋል ነበር ነው በመጀመሪያ እየዞርኩ አየው በፊደል ዙሪያ። ምንም አላሉህ ባጋጥማቸው ቃል ሲጀምሩ እኔ እያልካቸው። ቃል የሌለህ ቃል ነህ በእኔ አውድ ፍቺ ለዛ ስለሌለው የሀሳቤ ፍቺ ለእኔው ለራሴ ቀምሜ ቀምሜ አጣፍጠውና በሰው አገላለጥ ጥበብ ህልውና ሲቀልብኝ ሳየው አንተ ጋራ ሲደርስ ቃል የሌለው ቃል ነው ብዬ ብዘጋህስ።
Wow! ቃል የሌለህ ቃል ነህ ኢየሱስ። የሚገርም ነው። አንዳንድ ጊዜ ዘምረንለትም ተናግረንለትም ገጥመንለትም አውርተንለትም መግለጥ ይከብደናል። የኢየሱስን ፍቅር ጥልቀቱን፣ ታላቅነቱን፣ አምላክነቱን እና እግዚአብሔር ባርክሽ። ደስ የሚል ሀሳብ በግጥም ደግሞ ሆኖ ተከሽኖ ሲቀርብ በራስሽ ዜማ ደግሞ ሲሆን ደስ ይላል። እግዚአብሔር ይባረክ። እንደው ቃል የሌለው ቃል የሚለው የግጥም መድብልሽ ምን ላይ ትኩረት ያደርጋሉ ግጥሞችሽ? ሀሳባቸው ተመሳሳይነት አላቸው ወይ ወይንስ በተለያየ አረዳድ የተጻፉ ስራዎች አሉበት ውስጡ ላይ? እስቲ ውስጡ ላይ ያሉትን ሀሳቦች ጠቅለል አድርገሽ ንገሪኝ።
ተመሳሳይ የሚያደርጋቸው አንድ ነገር ነው። እሱም የሚያጠነጥንበት ሁሉም ግጥም ላይ ኢየሱስ አለ። ሁሉም ግጥም ላይ ስለ ጌታ ነው የሚናገረው። ግን እለት እለት በዛን በተለይ በጻፍኩበት ጊዜ ማልፍበት በነበረው ሁኔታ ውስጥ ከጌታ ጋር የነበረኝን ምልልስ የጻፍኩበትም ሁኔታ አለ። መንፈሳዊ እይታዬንም ለምሳሌ ይዘብቱበታል የሚል ግጥም አለ እዚህ ውስጥና ያ ግጥም ለምሳሌ ለአማኞች እንደ መልእክት አድርጎ የሚናገር ነው። የሮሜ 13 ላይ ጳውሎስ ለመሪዎቻችሁ ተገዙ የሚለውን እሱን ቃል ላይ መሰረት አድርጎ የተጻፈ ነው እና እይታዎቼንም አንዳንዴ እነሱንም እኔ ላይ የሚቀረው ይሄ ነገር እንዲህ መሆን አለበት ብዬ የማስበውንም ያስቀመጥኩባቸው ናቸው እንጂ ተመሳሳይነት የላቸውም። በጣም በተለያየ ሀሳብ፣ በተለያየ ምልከታ፣ በተለያየ ተመሳሳይ የሚያደርጋቸው ሁሉም ላይ ኢየሱስ አለ። ሁሉም ግጥሞች ላይ።
ስለዚህ የአጻጻፍ ሀሳባቸው መነሻቸው በሆነ ጉዳይ ላይ ይሁን እንጂ ዞሮ ዞሮ ግን ማሰሪያውም መደምደሚያውም ኢየሱስ ነው።
ኢየሱስ ነው።
በዚህ አጋጣሚ መዝሙራችንም ስብከታችንም ጽሁፋችንም ማን ይሁን?
ኢየሱስ።
ኢየሱስ ይሁን። ይህ ትልቅ መልእክት ነው። እግዚአብሔር ይባረክ። እስቲ ወደ አንድ ሀሳብ ልምጣ። ሙሉ ግጥም በደብተር ላይ ጽፈሽ ያቃጠልሽበት ሁኔታ ነበር?
አዎ።
ለምን?
ተስፋ ስለቆረጥኩ።
በምን ምክንያት ቆረጥሽ?
ምክንያቱም እኔ church ውስጥም ሆነ የትም ቦታ ወይ እንደዚህ ግጥሞች ስትጽፍ ምናምን የሆነ መድረክ ላይ መስራት አለብህ። ይሄ ጥበብ ነው፣ መውጣት አለበት፣ መነበብ አለበት እና እኔ ደግሞ የዛ አይነት ሰው አልነበርኩም። በዛ መንገድ አይደለም ያለፍኩት። ስላልፈለግኩ ብቻ ሳይሆን የማልፍባቸው መንገዶች እንደዛ አልነበሩም። ቤት ውስጥ የነበረው ሁኔታ፣ ፍርሃቴ፣ ሁለተኛ ያው አንዳንዴ ቤት ውስጥ ያለውን አንዳንድ ነገር ደፋሮች ከሆንን ጥሰንም ከእግዚአብሔር ጋር ልንወጣ እንችላለን። ግን እኔ በጣም በተለይ በልጅነት እድሜ ፈሪ ነበርኩ በጣም። እንኳን መድረክ ላይ ልወጣ እንደው አሪፍ ነው ነይ ውጭ ቢሉኝ ራሱ አበላሸዋለሁ። እና ያ ነገር ለእኔ ጌታንም እሞግተው ነበረ። ያደርጋል ለምን ለእኔ ሰጠኸኝ እያልኩኝ እሞግት ነበር እና አንድ ሙሉ የጻፍኩትን ደብተር በቃ አቃጠልኩት ማለት ነው። ምን ያደርጋል ምናምን አላነበው፣ መድረክ ላይ ወጥቼ ሰዎች ካልሰሙኝ፣ መልእክቱ ካልተላለፈ እኔ አሁን ይሄን የጻፍኩት ለእኔ ምን ያደርጋል ብዬ አቃጠልኩት ማለት ነው።
ይቃጠል እንጂ ተቃጥሎ ግን አልቀረም።
በጣም።
እንደገና ደግሞ መነሳት፣ እንደገና ደግሞ መስራት፣ እንደገና መጻፍ። ያው ዛሬ ደግሞ ጥራዝ ሆኖ ደግሞ ያው ተስፋ የተቆረጠበት ነገር ደግሞ ተስፋ ተቀጥሎበት ደስ ይላል። አሁን እዚህ ቃል የሌለው ቃል በሚለው front page ኡ ላይ፣ እንግዲህ የመጽሐፉ cover ላይ አንድ ደስ የሚል በአምስት ስንኞች የተጻፈ፣ በአምስት መስመሮች የተጻፈ ግጥም አየሁና የኔ ግጥም አይገጥምም ከዓለም ጥበብ አልቦ፣ የምገጥመው ቃል ነው የማያልቅ ተነቦ ይላል። ምን ማለት ነው?
አዎ፣ ይሄ የኔ ግጥም አይገጥምም የሚል ግጥም አለ እዚህ ውስጥ። ከዛ ውስጥ ነው ቀንጨብ ተደርጎ የወጣውና የኔ ግጥም አይገጥምም ከዓለም ጥበብ አልቦ፣ የምገጥመው ቃል ነው የማያልቅ ተነቦ። ግጥም እንግዲህ ብዙ ሰዎች ገጥመዋል፣ ብዙ ነገር ብለዋል በግጥም። በተለይ ደግሞ ከኛ ከመንፈሳዊ ወጣ ያሉት ሰዎች ይገጥማሉ። ግን ሲገጥሙ የሚገጥሙለት አካል አለ። ያ አካል ደግሞ የሆነ ሳለ ያበቃል። ራሳቸው ራሱ መግጠም ሳያቆሙ ሰውየው ከነሱ ወይ ተለይቶ ባላልኩት ሁሉ ሊሉ ይችላሉ። እኔ የምገጥምለት ግን ጌታ ነው። እኔ የምገጥምለት ግን አምላክ ነው። እኔ የምገጥምለት ግን ራሱ ለእኔ ጥበብ ነው። ጌታ ራሱ ስራው ጥበብ ነው። እሱ ራሱ ጥበብ ነው። ስለዚህ በቃ ተገጥሞለት አያልቅም፣ ተነቦም አያልቅም። በቃ የፈለገውን ያህል ብትጽፍ ጌታ ተነቦ አያልቅም።
ስለዚህ ያንቺ ግጥም ያንቺ ነገር ሁሉ አይገጥምም።
አዎ፣ ከማንም
ማይገጥመው ግጥሙ ቤት አይመታም ማለት አይደለም። ከሌሎች ሀሳብ፣ ሌሎች ገጣሚዎች ከሚጽፉበት መንገድ ጋር የኔ አይገናኝም። የኔ ግጥም ራሱ ኢየሱስ ነው። ጌታን ነው የምገጥመው፣ እሱን ነው ማወራው። ስለሱ wonderful ደግሞ ማያልቅም ነው።
አዎ፣ አያልቅም። እንግዲህ ያልቃል የሚል ካለ ይከራከር። አያልቅም ጌታ።
እውነት ነው፣ አያልቅም። Yeah፣ አሁን ላይ ምን ላይ ነሽ ያለሽው? ተማሪ ነሽ?
አዎ፣ ተማሪ ነኝ። ባህር ዳር ነው የምማረው። Deutsche Hochschule für Medizin College ባህር ዳር የአራተኛ ዓመት የ nursing ተማሪ ነኝ።
ስሙ ምንድን ነው? ልሳን ነው የሚመስለው። እስቲ ድገሚ።
Deutsche Hochschule für Medizin College።
የቻይና መሆን አለበት።
የጀርመን።
ኧረ
የጀርመን ትምህርት ቤት ነው።
Okay። ምን እያጠናሽ ነው?
Nursing ነው። አሁን አራተኛ ዓመት ነኝ። እግዚአብሔር ይረዳኛል። በዚህ ዓመት ያልቃል።
ጌታ ይረዳሻል። መልካም ጊዜ ይሆንሻል። ግን nursing እና ታዲያ ግጥም እንዴት ናቸው? ትምህርት አለ እዚህ ጋር፣ እዚህ ጋር ደግሞ የስነ ጽሁፉ ስራ አለ። ወጣት ነሽ፣ ተማሪ ነሽ። እንዴት ነው እነዚህን አቆራኝተሽ የምትሄጂው? ምክንያቱም nursing ራሱን የሚፈልግ ንባብ አለው። እንደገና ደግሞ ማየቶች አሉ። Practical የምትወጡባቸው ነገሮች ሊኖሩ ይችላሉ። ከዛ ባሻገር ደግሞ ስነ ጽሁፍ፣ ግጥም ደግሞ tension ይፈልጋል፣ መረጋጋትን ይፈልጋል፣ የሆነ ቁጭ ማለትን መስከንን ይፈልጋል አይደል? ከሆነ atmosphere መውጣትን ይፈልጋል። እንዴት ታስታርቂያቸዋለሽ? ጊዜሽንስ እንዴት ነው የምትጠቀሚው እንደዚህ አይነት ስራ ለመስራት?
የኔ የሚገርመው ትምህርቱ ብቻ አይደለም፣ እየሰራውም ነው የምማረው። ከጓደኛዬ ጋር ነው አብረን የምንኖረው። ጓደኛዬ ማለት በእርግጥ በጣም የሚከብድ፣ በጣም መወዳት እህቴ፣ ሁሉ ነገር የሆነች እህት አለችኝ። ምረት አለምሸት ትባላለች። ከእሷ ጋር አብረን ነው የምንኖረው። ከዚህ ሀገርም ከአዲስ አበባም አብረን ነው ወደ ባህር ዳር የሄድነው እና እዛ እየኖርን class ኡ ብቻ ሳይሆን almost ከ7 ሰዓት እስከ 8 ሰዓት እንቆያለን አንዳንዴ class። ከዛ ወጥተን ደግሞ በየቤቱ ልጆች እናስጠናለን።
ታስጠናላችሁ? ትምህርት ማለት የቀለም ትምህርት ማለት?
አዎ፣ የቀለም ትምህርት እያጠናን ያው ይከፈለናል፣ የቤት ኪራይ እንከፍላለን።
እዛ በሰራችሁት መልሳችሁ ደግሞ ለትምህርት ቤት ትከፍላላችሁ። የቤት ኪራያችሁ
ቤት ጌታ ስፖንሰር አዘጋጅቶልን እንደዛ ነው። ሌላ ነው የሚከፍልልን፣ ግን የቤት ኪራይ እንከፍላለን። ምግብ አለ።
ለቤት ኪራያችሁም ጌታ ስፖንሰር እንዲያዘጋጅ።
ምግብ፣ አንዳንድ የሚያስፈልጉ ወጪዎች አሉ። ያንን cover የምናደርገው ግን እንዲሁም ደግሞ ቴዎሎጂ እንማራለን። ያን ሁሉ ነገር ሰርተን ነው cover ማድረግ ያለብን፣ ጌታ አቅም ሆኖን። ስለዚህ class ተምረን ከዛ መልስ ደግሞ እየሰራን ስለሆነ እውነት ለመናገር class ውስጥ ያን ያህል በጣም ጎበዝ የሚሰራ የምባል አይነት ተማሪ አይደለሁም። ያ ደግሞ በጣም ይሄ የህይወቱ ውጣ ውረድ ተጽዕኖ ስላለው ነው፣ ሌላ ነገር ሳይሆን በጣም ነው የሚደክመኝ። አስጠንቼ ስመጣ በቃ እኔ መተኛት ነው የሚናፍቀኝ። በጣም ነው የሚከብደው። ምክንያቱም ከዛ መተህ ምናምን ባህር ዳር ያው ሙቀትም ሀገር ነች ምናምን ይደክመሃል። እና ሄደህ ደግሞ ልጆች አስጠኝተህ ስትመጣ ደግሞ ሌላ challenge ነው። እና ግጥሙ ግን መምህርም እያስተማረ ልጽፍ እችላለሁ።
Class ውስጥ?
አዎ።
ተይዘሽ ታውቂያለሽ? ተይዘሽ ታውቂያለሽ? መምህር እያስተማረ አንቺ ግጥም ስትገጥሚ ተገናኝታችሁ አታውቁም?
አይ፣ የሆነ ጊዜ ብቻ ማስታውሰው እንደገባው አካባቢ መጽሐፎች ይዤ፣ የሚነበብ መጽሐፍ አለ አይደለ? ደግሞ መንፈሳዊም ስለሆኑ ይዤ ለማንበብ ብዬ አንድ መምህር ይዞኝ እዚህ መማሪያ class ነው እንጂ ምናምን ያለኝን ጊዜ አስታውሳለሁ እንጂ እየተከታተልኩት ነው የሚመስለው።
ስለዚህ passion ሽ አንቺ እዚህ ላይ ነው፣ በቃ ጽሁፍ ላይ ነው፣ ግጥም ላይ። አሁንም ራሱ እያወራንም ልጽፍ እስቲ check ላድርግ። እንዴ የሚገርም! እንዴት ነው እስቲ ወጣትነትና አሁን ወጣት ነሽ፣ ተማሪ ነሽ፣ እንደገና ደግሞ ተማሪዎችን ታስጠኛለሽ፣ በተያያዘ መልኩ ደግሞ የግጥም ስራዎችን ትሰሪያለሽ። ብዙ ወጣቶች ተስፋ ይቆርጣሉ፣ pause ያደርጋል፣ ይጀምሩና ይተውታል፣ ወይ ደግሞ ሌላ አማራጭ ውስጥ ይገባሉ። ግን የልጅነት የሆነውን ነገር ሳትተዪ ምንም obstacle ኦች ቢኖሩ፣ አንቺ የሚያደናቅፉሽ ነገሮች እንኳን ቢበዙም፣ እንደገና ተመልሰሽ ደግሞ ለልጅነት ህልምሽ ቦታ ሰጥተሽው በእንደዚህ አይነት መንገድ ዛሬ ወደ አደባባይ ወጥተሻል። እስቲ ለወጣቶቻችን ተስፋ ባለመቁረጥ ውስጥ የሚገኘውን ድል እንዴት ትነግሪያቸዋለሽ? ከአንቺ ህይወት፣ ከአንቺ መንገድ።
አዎ፣ እኔ ለወጣቶቹ ማስተላልፈው ምንድን ነው፣ እኔ እንደ ክርስቲያን ወጣት ነው የምናገረው እና በእያንዳንዱ በምናልፍበት ውስጥ እያለፍን ሲሆን ጌታ አለ ወይ፣ ከጌታ ጋር ነን ወይ፣ ስንወድቅም ማለት ስንነሳ ሲሳካልን ስንጽፍ ምናምን ብቻ ሳይሆን ስንኖር ከጌታ ጋር ነን ወይ፣ ያንን መጀመሪያ check ቢያደርጉ ወጣቶች። በጣም እየወደቁ ነው፣ ከጌታ ጋር ናቸው፣ ችግር የለም፣ እግዚአብሔር በበለጠ ይሰራዋል። ስኬት ላይ ናቸው፣ የስኬታቸው ባለቤት ማን ነው? እሱን check ቢያደርጉ። ይሄ መጽሐፍ በማልፍበት የህይወት ውጣ ውረድ ውስጥ እስከ መጽሐፍ ማቃጠል፣ ታክሲ ላይ ጥያቃለው ሙሉ እንዲህ ሙሉ ያለቀ እንደዚህ መጽሐፍ መሆን የሚችል፣ እንደውም ይሄ ትንሽ ነው፣ ያ ብዙ ቁጭ አድርጌ ወርጄ አውቃለሁ።
ያገኘው ሰውዬ በቃ ደስታ እሸቱን ቀይሮ በራሱ ስም። እሺ።
እና እንደዛ ሁሉ አጋጥመውኝ ያውቃል። በዛ ላይ ደግሞ አሁን እንዳልኩ እዛ በተለይ ባህር ዳር የምናልፍበት ህይወት ከውጭ ምናምን ሰዎች ሲያዩን ምናምን "Wow፣ እናንተ ጌታን የምትወዱ እንደዚህ ምናምን" ይሉናል። ቤት ውስጥ የምናልፈውን እንግዲህ ጌታ ሲቀጥል እኔና ምረትዬ ነን የምናውቀው እንዴት እንደምናልፍ ማለት ነው። በጣም ከባድ ነው። በእያንዳንዱ ቀን ጭንቀት አለ። በእያንዳንዱ ቀን እንኳን ሌላ የቤት ኪራይ እንኳን ሲመጣ ጭንቀት አለ። በእያንዳንዱ በዚህ ህይወት ውስጥ እያለፍክ ግን እግዚአብሔር ውብ ነገር እንኳን እኔ አሁን ሌላው የሚወደው አይደለም እምልህ፣ ራሴ እንኳን የምወደውን ነገር ነው እግዚአብሔር ያወጣው። እና ስለዚህ በምንም መንገድ ውስጥ ቢያልፉ ወጣቶች ብቻ ከእግዚአብሔር ጋር ይሁኑ፣ ብቻ እግዚአብሔር ከነሱ ጋር ይሁን። Check ያርጉ፣ አለ ጌታ የሚለውን ብቻ check ያድርጉ እንጂ ቻሌንጁ ምንም ነው። በጣም እግዚአብሔር አጣፍጦ ነው የሚቀይረው፣ ውብ አድርጎ ነው የሚቀይረው። የእነሱ የሚያልፉበት የህይወት ውጣ ውረድ ለሌሎች ልናገር ብለው አይደለም፣ ልስማ ብለው እንዲሰሙ ያደርጋቸዋል። እነሱ እኔ ልናገር ስለ ህይወት የሆነ ነገር ልበል ብለው አይደለም፣ በቃ ልስማ እስቲ እንዴት ሆነ ምናምን ተብለው እንዲጠየቁ ያደርጋል እግዚአብሔር። ግን በ challenge ውስጥ ማን ነው ያለው? አንደኛ ጴጥሮስ ምዕራፍ 4 ላይ ያለው ማለት ይሄ ማንም ሰው ማለት መከራ እናንተ ብቻ እንደተቀበላችሁ አትቁጠሩ አይነት ነገር፣ ብርቅ አይሁንባችሁ የሚለው part አለ። እንደዛ ማለት ነው። በቃ ሁላችንም ቻሌንጁ አለ፣ ግን እግዚአብሔር ይረዳል። በቃ እግዚአብሔር ያግዛል። ይሄ የሆነው በእግዚአብሔር አቅም ብቻ ነው። የኔ አቅም ይሄን አላደረገም። ራሱ ነው በጣም በአጭር ጊዜ በጣም በትንሽ ሰዓት ማንም በማይጠብቀው መንገድ እንደዚህ ውብ አድርጎ የሰራው ጌታ ነው። ሲመጣ እሱ አመት 2 አመት አይልም፣ በትንሽ ጊዜ ውስጥ አሳምሮ መስራት ይችላል።
እንደው እንደዚህ እያነሳን ነው። በርካታ ግጥሞች ናቸው እዚህ ውስጥ ያሉት። አንድ ደግሞ ብትጨምሪልን ምን ይልሻል እስቲ?
እሺ፣ አሁን ጠይቀኸኝም ስለነበረ ለወጣቶችም ይችን አጠር ያለች ግጥም በማግኘት መታደል ይላል። በማግኘት መታደል ምን ያረጋል ለሰው፣ መከልከል ይበልጣል እድሜ ለለገሰው። ቢከለከል አይደል ይስሐቅን አብርሃም፣ መልስልኝ ሲባል ያለው አላቅማማም። በ20 30 በ40 ቢታደለው ከልጁ ነው እንጂ ከእግዚአብሔር ምን አለው? በማግኘት መታደል ምን ያረጋል ለሰው፣ መከልከል ይበልጣል እድሜ ለለገሰው። እናም አብርሃም እግዚአብሔር ሲመጣ እሱ ሲሰዋለት ሲቆጠር 90 አንዳች ሳይሆንለት ሁሉን ንቆት ነበር ሳያስበው ጥሎት፣ እግዚአብሔር በለጠ ይስሐቅ ቀለለለት ይላል።
Wow! የአብርሃም ዋናው እግዚአብሔር ነው እንጂ ይስሐቅ አይደለም የሚል ነው አይደለ? Message ኡ ያ።
መጨረሻ ላይ አሁን ብዙ ሰው እግዚአብሔርን ሲጠብቅ፣ አብርሃምን ሲያስብ በቃ አንድ ቀን እግዚአብሔር ይመጣና ልክ እንደ አብርሃም ይስሐቄን ይሰጠኛል፣ ይሄ ነገሬ እንደዚህ ይሆንልኛል ብሎ ያስባል ሰው አይደለም። ግን እግዚአብሔር ግን ለአብርሃም ያደረገለት ይስሐቅን መስጠት አይደለም፣ ራሱን ነው የሰጠው። መጨረሻ ላይ አብርሃም ሲጠየቅ ይስሐቅን ሲባል ችግር የለውም ማለት ሲያጉረመርም እንኳን አናይም። ምክንያቱም ለሱ ውዱ እግዚአብሔር ነው። በቃ ስለዚህ እኔም ይሄን ግጥም ስጽፍ ዝም ብዬ አይደለም። ብዙ ነገር አየው፣ ጠበቅኩ፣ ብዙ ነገር አደረግኩኝ ምናምን ምናምን ሳየው ሁሉም በቃ ሄዶ ሄዶ መጨረሻ እግዚአብሔር ቀረኝ። ስለዚህ ያኔ የምፈልገውን ሰተኸኝ ቢሆን ኖሮ ዛሬ አንተን አላገኝም ነበር። ስለዚህ በማግኘት መታደል፣ በፈለጉት ሰዓት ማግኘት ምን ያደርጋል? እድሜ ይስጥ እግዚአብሔር።
ዋናው አለ ማለት ነው።
አዎ።
ከዋናው ጋር መኖር፣ ከዋናው ጋር መጣበቅ። እግዚአብሔር ይመስገን፣ ደስ ይላል። ወደ መጨረሻ እየመጣን ነው። ደስታ፣ እንደው አሁን በዚህ እድሜሽ ላይ ሆነሽ ስታርጊ ምን ትሆኛለሽ አይባልም። ግን ምንድን ነው በቀጣይ ደስታ እሸቱ ምን ታስባለች? ምን ለመሆንስ ፕላን እያደረገች ነው? ምን አይነት ነገሮችስ የተዘጋጁ ነገሮች አሉ ወይ የሚለው ነገር እስቲ ለወጣቶቻችን ንገሪያቸው።
ያው መሆን የምፈልገው የሆንኩትን ነው።
የሆንሽው ምንድን ነው?
የሆንኩት በጌታ ነው። በኋላም በጌታ ምንድን ነው፣ እግዚአብሔር ይመስገን የህይወቴ የዛሬም የነገም ትልቁ ስኬቴ ለእኔ ጌታ ነው፣ ሁሌም ቢሆን ማለት ነው። እና እግዚአብሔር በዚህ አሁን ያንን ደግሞ ያጣጣምኩት እንዳነበብኩት ግጥም፣ ይህን ግጥም በተለይ ይህን መጽሐፍ ካለቀ በኋላ ምን አየው፣ ሁሉ ነገር እዚህ ምድር ላይ እንደው ሲደረስ ሁሌ በቃ አዲሱና ትልቁ ጌታ ነው። እና መዝሙሮች አሉኝ፣ የጻፍኳቸው መዝሙሮች አሉ። እነሱ ላይ ጌታ እድል ይሰጠኛል፣ በእነሱ መስራት እፈልጋለሁ። እና ደግሞ የተጀመረ መጽሐፍ አለኝ። ከዚህ መጽሐፍ በፊት የጀመርኩት መጽሐፍ አለ። በጣም ለትውልድ እግዚአብሔር ያደርሰዋል ብዬ የማምነው። ያው መጽሐፉ አንዳንድ መጽሐፎች ቶሎ አያልቁም፣ ጊዜ ይፈጃሉ። እና ከዚህ ይሄ መጽሐፍ ከመጻፉ አይደለም ከመታሰቡ በፊት የተጀመረ መጽሐፍ አለ እጄ ላይ እና እግዚአብሔር ይረዳኛል፣ እሱን እሰራለሁኝ ብዬ አምናለሁኝ። እና more ግን ዝማሬዎቹ ላይ እግዚአብሔር አዎ።
ጌታ የተባረከ ይሁን። እንግዲህ ደስታ እሸቱ ቃል የሌለው ቃል የተሰኘ የግጥም መድብል ያዘጋጀችልን እንቁ ወጣት አገልጋያችን ናት። ስቱዲዮ ድረስ መተሽ እንግዲህ ሆነሽ ለጄኤምኤም ቴሌቪዥን የወጣቶች ፕሮግራም ደግሞ መልእክትሽን ልታስተላልፊ እንግዲህ በእንደዚህ አይነት ሁኔታ ቆይታ ስላደረግሽ እጅግ አድርጌ አመሰግናለሁ። ደስተኛ ነኝ። ደስ የሚል ቆይታ አድርገናል። Actually ሰምቻለሁኝ፣ መጨረሻ ላይ እመጣበታለሁ ብዬ ነበረ። አንቺ መተሽበታል። ደስታ እሸቱ ከምትሰራቸው የግጥም ስራዎች ባሻገር ደግሞ በዝማሬ አገልግሎት ውስጥም አለች። የራሷን ዝማሬዎች እንግዲህ ወደ ቅዱሳን ለማድረስ አሁንም መንገድ ጀምራለች። መቼም ይሄ ተነግሮ ይሄ ተሰምቶ እንዲሁ አንሸኛኝም። ከግጥም መድብሎችሽ ውስጥ ሰምተናል። ከዝማሬሽ ደግሞ አንድ ወደኛ ታደርሺና ጌታ እንባርክና በዝማሬሽ ብንጨርስስ ምን ይልሻል?
እሺ፣ ያው ቃል የሌለው ቃል አይደለም መድብሉ። ስለዚህ ቃል የሌለው ቃል የሆነውን ጌታ እስቲ ደግሞ በዝማሬ
ራሱን ቃል የሌለው ቃልም ይሄ ከባድ በግጥም ነው፣ እንደገና ደግሞ በዝማሬም ነው።
ግጥሙ
ደስ ይላል በጣም።
አዎ፣ ግጥሙ ይሄኛው ግጥሙ አይደለም መዝሙሩ ራሱን የቻለ መዝሙር።
መጀመሪያ የተባልከው ያለህናን የነበርከው ማንስ አንተን ምን ይልሃል? ሁነ ሳለ ጌታ ራስ ቃል፣ ቃል የሌለ ቃል ነህ፣ ቃል የሌለ ቃል ነህ፣ እግዚአብሔር አምላክ ያለና የነበርክ፣ ቃል የሌለ ቃሌ፣ ቃል የሌለ ቃሌ፣ ከአብ የተሰጠ ስጦታ።
እግዚአብሔር ይባርክሽ። እንግዲህ እንጠብቃለን። ልክ ግጥሞችሽን በመጽሐፍ መድብል አድርገሽ እንዳወጣሽው ደግሞ ዝማሬዎችሽን ደግሞ እንጠብቃለን ማለት ነው አይደል? ሰብሰብ ብለው 12 የሚሆን 15 track የሚሆን ብቻ እንደሚደርሰን ተስፋ አድርጋለሁ። የተወደዳችሁ የጂኤምኤም ልዩ የወጣቶች ፕሮግራም ቤተሰቦቻችን፣ እንግዲህ ቃል የሌለው ቃል የተሰኘ የግጥም መድብል ካዘጋጀችልን ከገጣሚቱ ወጣት ደስታ እሸቱ ጋር ሳደርግ የነበረውን ቆይታ በዚህ አጠናቅቃለሁ። ይህን መጽሐፍ ማግኘት የምትፈልጉ ቅዱሳን ቤተክርስቲያኖች እንዲሁም ደግሞ ወጣቶች ካላችሁ ከ screen ኑ በታች በማስቀምጥላችሁ የደስታ እሸቱ ስልክ እሷን contact በማድረግ ማግኘት እንደምትችሉ ደግሞ በዚህ አጋጣሚ መንገር ፈልጋለሁኝ ማለት ነው። ሳምንት ደግሞ ከሌላ እንግዳ ጋር እንጠብቃችኋለን። ከጂኤምኤም ልዩ የወጣቶች ፕሮግራምና ከጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ታምራት ሞቲ ከእናንተ ጋር ቆይታ አደረግኩ። ሳምንቱ የተባረከ ይሁን። ሻሎም።